ዩቲዩብ፣ wagwan Gunners፣ wagwan አርሰናላውያን፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ? ሳሚ ነኝ። ለማታውቁኝ የዩቲዩብ ቻናሌ ስም ሳሚ ገነር ይባላል። አዲስ ከሆናችሁ፣ አርሰናልን የምትወዱ እንዲሁም ስለ አርሰናል መስማት የሚመቻችሁ ከሆነ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ነባሮች like፣ share እንዲሁም comment ላይ ሀሳብ አስተያየታችሁን በመስጠት ቤተሰብ መሆን ትችላላችሁ። እንዲሁም የዩቱብ ቻናላችንን ሞቅ ደመቅ እንድታደርጉልን ስል በአክብሮት ጠይቃለሁ። ዛሬ እንደምታዩኝ energetic ነኝ፣ ደስተኛ ሆኛለሁ። ይህም ደግሞ ለመገመት ቀላል ነው። የ2025/26 season የእንግሊዝ ፕሪሚየር ሊግ ተጀመረ። ዛሬ ቦርንማውዝ ከሊቨርፑል በአንፊልድ ሮድ ላይ ባደረጉት ጨዋታ ፕሪሚየር ሊግ በይፋ ተጀምሯል ማለት ነው። ሊቨርፑል 4 ለሆነ ውጤት በአንፊልድ ሮድ ቦርንማውዝን በማሸነፍ 3 ነጥቡን ገቢ ማድረግ ችሏል። ምንም እንኳን እስከ 88ኛው ደቂቃ ድረስ 2 አቻ በሆነ ውጤት የገፉ ቢሆንም ባለቀ ሰዓት አንፊልድ ሮድ እንደምታውቁት never give up፣ በፍጹም ነው give up የማያደርጉት። እስከ መጨረሻው ጊዜ በመታገል ከ88ኛው ደቂቃ በኋላ በኬዛና ሳላህ ባገኟቸው ሁለት ጎሎች 4-2 በሆነ ውጤት በማሸነፍ ድሉንም ለዲያጎ ጆታ መታሰቢያነት አውለውታል ማለት ነው። የእንግሊዝ ፕሪሚየር ሊግ 2025/26 season የመጀመሪያውን ጎል የሚያስቆጠረው ሁጎ ኤኪቲኬ ሆኗል ከሊቨርፑል ማለት ነው። የጨዋታውን man of the match እሱ ነበር። አንድ ጎልና አንድ assist በጨዋታው ስላስመዘገበ ማለት ነው። ያው 2025/26 season እንደመጀመሩ እጅግ በጣም ደስ ብሎኛል። ምክንያቱም በጣም ናፍቆኝ ነበረ club football አርሰናልን ማየት እጅግ ናፍቆኝ ነበረ። I know እያየነው ነበረ፣ ግን it's pre-season፣ እንደ እንግሊዝ ፕሪሚየር ሊግ አይሆንም። Excitement ኡ፣ ከደጋፊዎች ጋር ያለው ነቆራ፣ አሁን ራሱ ለነቆራም ለደገፋም ነው የመጣ ነው። Anyways አርሰናል የመጀመሪያውን ጨዋታ ከሜዳው በመውጣት የምንጊዜም ተቀናቃኙ፣ historical rival ኡን፣ የታሪክ ተቀናቃኙን ማንቸስተር ዩናይትድን በከባዱ ኦልትራፎርድ ላይ የሚያስተናግድ ይሆናል። እንደምታውቁት ይሄ pre-season በፊት ሁለቱም ቲሞች ባላቸው አቅምና financial fair play ኡን ባገናዘበ መልኩ transfer window ላይ actively ሲሰሩ የነበሩ ሁለት ቲሞች ናቸው። የባለፈው ዓመት ማንቸስተር ዩናይትድ አይደለም ነገ ኦልትራፎርድ ላይ የሚጠብቀን፣ የባለፈው አይነት አርሰናልም አይደለም ኦልትራፎርድ ላይ የሚጓዘው። So ማንቸስተር ዩናይትድ even ቢደክምም ኦልትራፎርድ ላይ ማንቸስተር ዩናይትድ ማንቸስተር ዩናይትድ ነው። ታውቁታላችሁ። የባለፈው ዓመት ማንቸስተር ዩናይትድ season ኡን 15ኛ ሆኖ ያጠናቀቀና ሰባት ጨዋታ ብቻ ከ19 home game ሰባት ጨዋታ ብቻ ነበር ማሸነፍ የቻሉት። ይሃ ሳይሸነፍ ካልተጫወተ ብቻ ነው የማይሸነፈው ተብሎ mood የተያዘበት ማንቸስተር ግን ከትላልቅ ቲሞች ጋር ሲጫወት ሌላ ማንቸስተር ዩናይትድ ነበር የሚመስለው። ለዚህም ባለፈው season ኦልትራፎርድ ጨዋታ ላይ የዳቪድ ራያ ተአምራዊ save ኦች ባይታከሉበት ኖሮ ምናልባትም አርሰናል ከዛ ጨዋታ በሽንፈት መውጣት ይችል ነበረ። እንዲሁም ማንቸስተር ሲቲ ላይም ከሊቨርፑልም ጋር በነበራቸው top top quality ማንቸስተር ተመልክተንበታል። የነገው እንደነገርኳችሁ ለየት ያለ team ነው ይዞ የሚመጣው። ሩበን አሞሪም የመጀመሪያው የ front three ተጫዋቾችም አዲስ ያስፈረማቸው ማቲያስ ኩና፣ ኢምቤሞ እና ሼስኮም ለማንቸስተር ዩናይትድ የዘንድሮ ለተሻለ ውጤት የሚያደርገውን season በደንብ ያግዛሉ፣ ለውጥም ያሳያሉ ተብሎ የሚጠበቁ ተጫዋቾች ናቸው። ነገር ግን ይሄን ተመልክታችሁ ኦ ማንቸስተር ዩናይትድ በጣም ተቀይሯል ምትል ከሆነ no, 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 no። አርሰናል ስድስት ተጫዋቾችን አስፈርሟል። Specially ጥራት ጥራት ያላቸው ስድስት ተጫዋቾች ሙሉ ለሙሉ የአርሰናልን squad completely ማለት ይቻላል አይገመቴና ጥልቀቱን አስፍቶታል። የተከላካይ አማራጮቻችን ብዙ ናቸው። ምናልባትም ብዙ አማራጭ ላይኖረን ቢችል midfielder ላይ ወይም ደግሞ defensive midfielder ቦታ ላይ ነው የሚሆነው። ነገር ግን ሁለቱ አዲስ ፈራሚዎቻችን ዙቢሜንዲ እና ኖርጋርድም እንዳሉ እንዳትረሱ ማለት ነው። ዴክላን ራይስ እና ኦዴጋርድ ከበፊቱ team ጋር ተጣምሮ ማለት ነው። Defensive ላይ ደግሞ ሞስኬራን ጨምረናል። ግብ ጠባቂ ኬፓ ራያን እንኳን ማሳረፍ ከፈለግን ጥሩ ተቀያሪ ግብ ጠባቂ መሆን የሚችል ነው። የአጥቂ ቦታ ላይ ያለንም አይገመቴነት ሰፍቷል። አሁን ካይ ሃቨርትስ ብቻ አይደለም false number 9 ሆኖ ከዚህ በኋላ የአርሰናልን የማጥቃት ክፍል የሚመራው፣ ይልቁንም ቪክቶር ዮኬሬስ አርሰናል ለዋንጫ የማደርገውን እሽቅድድም ከፊት ሆኖ ይመራኛል፣ ወደ ዋንጫም ያደርሰኛል። ሶስት ጊዜ ለዋንጫ ሽሚያ ሁለተኛ፣ ሁለተኛ፣ ሁለተኛ ደረጃን ጨርሻለሁ። አሁን ግን no, it's time for trophy ያለ ይመስላል አርሰናል። ታሪክን ወደኋላ ከገመትንም ካስታወስንም አርሰናልን ታሪክ ያግዘዋል። ምክንያቱም አርሰናል ለመጨረሻ ጊዜ በተከታታይ ሶስት ጊዜ ሁለተኛ በወጣበት ሰዓት ላይ አራተኛውን በፕሪሚየር ሊግ ዋንጫ ነበረ ያጠናቀቀው ማለት ነው። ይሄም በፈረንሳዊ አሰልጣኝ አርሰን ቬንገር time ማለት ነው። እንግዲህ የነገው ጨዋታ ተጠባቂ ነገር ደግሞ ሁለት ተጫዋቾች አሉ። ሁለቱም አጥቂዎች ናቸው። አንዱ አርሰናል ወይም ደግሞ ሚካኤል አርቴታ ማለት ይቻላል ሲፈልገው የቆየ ነገር ግን ለማንቸስተር ዩናይትድ የፈረመው ቤንጃሚን ሼስኮ ሲሆን አንደኛው ደግሞ የ transfer window ላይ obviously ማንቸስተር ዩናይትድን ይቀላቀላል። የቀድሞ አሰልጣኙን ሩበን አሞሪምን በማንቸስተር ዩናይትድ ቤት የሚያደርገውን ለውጥ ይመራል ተብሎ ሲጠበቅ የነበረውን ዮኬሬዝን ደግሞ አርሰናል አስፈርመው አንዱ የአንዱን ተጫዋች በመውሰድ የኔ የተሻለ ነው፣ የኔ የተሻለ ነው የሚለውን የደጋፊዎች ክርክር at least እንኳን የ90 ደቂቃውን እሁድ የምንመለከት ይሆናል። እዛ ጨዋታ ላይ shine አድርጎ የወጣው obviously የአንድ ጨዋታም ቢሆን የዛን ጨዋታ አሸናፊ ለይተን የምንወጣ ይሆናል። ምናልባትም አሸናፊውን ወይም ደግሞ የሁለቱም ያደረጉት contribute team ኦቹ ከዛ ጨዋታ ይዘው የሚወጡትን point decide ሊያደርግ ይችላል። ሌላኛው ነገር ደግሞ ኦልድ ትራፎርድ ላይ ሄዶ ስለመጫወት ስናስብ FA Cup ላይ last time ም ካስታወሳችሁ ከ FA Cup ያስወጡን እነሱ ማንቸስተር ዩናይትዶች ናቸውና ማንቸስተር ዩናይትድን አቅለን መውሰድ የለብንም። 11 ለ11 ከሆነ of course የአርሰናል 11 የማንቸስተር 11ን አስበልጦ ይበልጣል። Maybe ከ top 11 ከሁለቱም team best 11 እንምረጥ ቢባል እንኳን ከማን ዩናይትድ በኩል ላካቶ የምችለው ብሩኖ ፈርናንዴዝን ብቻ ነው። Otherwise የኔ አርሰናሎችን keep አድርጌ no way ሌላ ማንንም አልጨምርም። ከማንቸስተር ዩናይትድ አምጥቼ ከአርሰናል ቦታ ማስወጣው ተጫዋች አይኖርም ማለት ነው። እንደነገርካችሁ ነው። ግን squad ብቻ ውጤትን አይገምትም። It's Premier League all over። ግን ፕሪሚየር ሊግ ስለተመለሰ ደስ ብሎኛል። አንዳንድ የቃላት ጦርነት የሚመስል ነገር ወይም ደግሞ የ psychology game የሚመስል ነገር ሩበን አሞሪም በቪክቶር ዮኬሬዝ ላይ ሰጥቷል። ጥሩ ቁጥር ነው ያስመዘገበው እዛ። ነገር ግን ፕሪሚየር ሊግ እንደሚያስበው ቀላል አይደለም፣ especially physically እሱን ሁላችንም እናውቃለን። ነገር ግን አሁን የሚመከርበት ሰዓት ነው ወይ? አርሰናል ከማንቸስተር ሊጫወቱ ጊዜያቶች ጥቂት ቀናቶች ወይም ደግሞ ከ2 ቀን ያነሰ ጊዜ በቀረው ጊዜ ውስጥ እንደዚህ አይነት አስተያየት መስጠት ሾርኔዋን እናውቃታለን። ይሄ የማንቸስተር ዩናይትድ ስራ ነው። ሾርኔ ከተባለ ማንቸስተር ዩናይትድ ወይም ደግሞ የማንቸስተር ደጋፊዎች ሾርኔያም ናቸው፣ ታውቃላችሁ። Anyways ግን እዚህ ጨዋታ ላይ ዮኬሬዝ ጎል አስቆጥሮ ይወጣል የሚል የግል እምነት አለኝ። ምክንያቱም የባለፈው ጨዋታ ላይ ቪያሪያል ላይ ያስቆጠራት ያቺ ጎል ትጠቅሟለች፣ psychologically ተነሳሽነቱን ይጨምሯል ብዬ አስባለሁ። እዚህ ጨዋታ ሌላኛው አዲሱ ፈራሚ ዙቢሜንዲ የጨዋታው ለየት ያለ ወይም ደግሞ የጨዋታው special quality ሆኖ አርሰናልን ለውጤት ወይም ደግሞ ውጤት ከማንቸስተር ዩናይትድ አርሰናል ይዞ ከወጣ ምናልባትም ትልቁን ቁልፍ የሚጫወተው ማርቲን ዙቢሜንዲ ሊሆን ይችላል እየተባለም ይገኛል። ከዛ በተረፈ መርሳት የሌለብን ነገር ፕሪሚየር ሊግ ጀምሯል። So ሁላችሁም ደጋፊዎች የማንም ክለብ ሁኑ፣ ነገር ግን specially አርሰናል ደጋፊዎች የዳኛውን ነገር እንዳትረሱት። I think ሁላችንም excitement ውስጥ ሆነን እንደ ሚካኤል አርቴታ excitement ውስጥ ሆነን ረስተናል ማለት ነው። ምክንያቱም ከጨዋታው በፊት የነበረ ሚካኤል አርቴታ በሰጠው press conference ላይ እንዲህ ሲል ገልጾታል። "I'm excited ጨዋታው እስኪጀምር፣ game ኡን ማንቸስተር ዩናይትድ ኦልድ ትራፎርድ ላይ ከማንቸስተር ዩናይትድ ጋር እስካረግና season ኡን እስከጀምር፣ ከዛም በኋላ hopefully ዋንጫ የምናሳካበት season ይሆናል ሲል ተስፋውን ተናግሯል። Of course አርቴታ ከማንኛውም አሰልጣኝ በላይ pressure ውስጥ ሆኖ ይሄን season የሚጀምር ይሆናል። ምክንያቱም ከሱ በኋላ season ኡን ሊጉን የተቀላቀለው ማሬስካ ሁለት ዋንጫዎቹን ከወዲሁ ማሳካት ሲችል ገና ሁለተኛ season ም ሳያስፈልገው ደግሞ በመጀመሪያው እንደመጣ በመጀመሪያው season ከሊቨርፑል ጋር አርኔ ስሎትም የፕሪሚየር ሊግ ዋንጫን አንስቷል። ስለ ፔፕ ጋርዲዮላ እናወራም። 18 ዋንጫዎችን ከማንቸስተር ሲቲ ጋር ማሳካት የቻለው የአሰልጣኞች master ተብሎ የሚጠቀሰው ፔፕ ጋርዲዮላም ዋንጫ በዋንጫ ነው። Only ቀርበው ማሳካት ያልቻለው ሚካኤል አርቴታ ስለሆነ በዚህ ሰዓት all eyes ሚካኤል አርቴታ ላይ ናቸው። ነጥብ ወይም ደግሞ ዋንጫ አሳክቶ ይሄን season እንዲያጠናቀቅ ማለት ነው። በበኩሌ የዚህ ጨዋታን አርሰናል በተለያዩ አይነት formation ኖች ወይም ደግሞ game plan ኖች ይመጣል ብዬ አስባለሁ። Specially ማየት የምፈልገው direct football አለ። 9 ቁጥር የፈለግነውን ብዙ ዋጋ ከፍለን ያመጣነው 9 ቁጥር አለ። So ተጠቀሙበት። Let's see direct football build up አድርገን ብቻ በኳስን possess አድርገን በብዙ ቅብብል ሜዳ ድረስ መሄድ ሳይሆን በአንዳንድ ረጅም ኳሶችም ፊት ድረስ በመድረስ የማንቸስተር ዩናይትድን የመከላከል ክፍል ስናርበደብደው ስንውል ይታየኛል። የውጤት ግምትህ ምን ይመስላል ካላችሁኝ አርሰናል ይህን ጨዋታ 2-0 በሆነ ውጤት ያሸንፋል። ጎሎቹንም ቪክቶር ዮኬሬስ እና ቡካዮ ሳካ ያስቆጥራሉ የሚል የግል ግምት አለኝ። የእናንተ ምን ይመስላል? Comment section ላይ ልወቀው። ወደ best 11 ስንሄድ ደግሞ እንደነገርኳችሁ all best ናቸው። ነገር ግን ዳቪድ ራያን የግብ ጠባቂ ቦታ ላይ አደርግና የቀኝ ክንፍ መከላከል ቦታ ላይ ቲምበርን አድርግና የቀኝ የመሃል መከላከል ቦታ ላይ ዊሊያም ሳሊባን አጣምሮ በግራ የመሃል ተከላካይ ቦታ ላይ ደግሞ ጋብሪኤል ማጋሌዝን ማየት ፈልጋለሁ። አስቸጋሪውና maybe ለውጥ ልናይ እንችላለን ተብሎ የሚጠበቀው ደግሞ የግራ ክንፍ የመከላከል ቦታ ላይ እኔ በበኩሌ ማይልስ ሉዊስ ስኬሊን ማየት ፈልጋለሁ። ነገር ግን ምናልባትም ሚካኤል አርቴታ ካላፊዮሪ ሊጠቀም ይችላል። ለሱ game model የሚሆነው እሱ ነው ብዬ አስባለሁ። Pre-season ላይ እንደተመለከትኩትም ጥሩ ነገር በካላፊዮሪ በኩል ተመልክቻለሁ። Defensive midfielder ቦታ ላይ አዲሱ ፈራሚና የነገው man of the match ሆኖ ይወጣል ብዬ ማስበው ማርቲን ዙቢሜንዲን አደርግና እሱን አጣምሮ መሀል ሜዳውን በዴክላን ራይስ እና ካፒቴን ኦዴጋርድ እንዲመራ ፈልጋለሁ። እዚህ ጨዋታ ላይ የ tactic shift ኦች፣ የተጫዋቾች ቦታ movement በደንብ ጨዋታውን please አስተውሉ። በደንብ የምንመለከትበት ነው። Specially የባለፈው two pivot፣ በሁለት pivot፣ በሁለት defensive midfielder ዙቢሜንዲና ዴክላን ራይስ ተመልሰው ኦዴጋርድ number 10 የሚመስል ሚና ይዞ ሲጫወት የማይገመት አርሰናልን መመልከት ችዬ ነበር። እሱና አዳዲስ የታክቲክ ስሮችን ሜዳው ላይ የምጠብቅ ይሆናል። Back four ኣችን እተማመንበታለሁ። ለዛም ነው clean sheet የሰጠኋቸው ማለት ነው። I know it's not ቀላል፣ ግን ያን ያህል ነው የኔም back four ማምነው ማለት ነው። የፊት አጥቂ ቦታ ላይ ስንመጣ በቀኝ ክንፍ የማጥቃት ቦታ ላይ ቡካዮ ሳካን አደርግና በግራ በኩል ላይ አርቴታ ማርቲኔሊ ሊያደርግ ይችላል። እኔ ግን በ pre-season በጎ እንቅስቃሴ ያየሁበትን ማዱዌኬን አደርጓለሁ። Training ላይም sharp ይመስላል። ጎል ማግባት ወይም ደግሞ shoot ከቡካዮ ሳካ ጋር train ሲያደርጉ ተመልክቼ ነበር እና ጥሩ የሚባል clinical አጨራረሶች ተመልክቻለሁ እዛ ላይ። Hopefully ሜዳ ላይም እሱ እንመለከታለን። ስለዚህ የግራ የማጥቃት ክንፍ ቦታ ላይ ማዱዌኬን አደርግና number 9 ቦታ ላይ ቪክቶር ዮኬሬዝን አስገባና ማን ዩናይትድ ላይ አግብቶ እንግዲህ ደጋፊዎቻቸው ላይ ስጮህ እነሱ ሲቃጠሉ፣ እኔ ግን ቀዝቃዛ ቢራዬን አንስቼ ብዬ በተረጋጋ በረጠበ አንደበት ነገ ወይም ደግሞ ከጨዋታው በኋላ እስከምንገናኝ ድረስ ይህን ይመስላል best 11 ኤ። ለዛሬ የመጣው በ point ይህን ይመስላል። I'm out, peace.
Premier League and they will.